ሰላም ተመልካቾቼ፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ ከሆናችሁ subscribe አድርጉልኝ እባካችሁ። ዛሬ የምሰራው ሩዝና እንቁላል ነው የምሰራው ማለት ነው። እድሜያቸው ከ7 ወር በላይ ላሉ ህጻናት ቆንጆ ምግብ ነው። እንደምታዩት ሩዙን በደንብ አርጌ ካጠብኩኝ በኋላ ውሃውን አጥልዬ ጠፈፍ አርጌው በጨርቅ እንዲደርቅልኝ አርጌ አምሰዋለሁ ማለት ነው። በዚህ መልኩ በደንብ ሳላጠቁር brown ነገር አርጌ አምሰዋለሁ እንደዚህ። ሩዝ እንግዲህ በጣም ምርጥ ምግብ ነው። የእህል ዘር ነው። ቆንጆ ለህፃናት ተስማሚ ምግብ ነው ማለት ነው። ካመስኩኝ በኋላ ፈጨዋለሁ። ደቀቅ አርጌ ፈጭና በዚህ መልኩ ፈጨዋለሁ። ከዛ ጠጣር ነገር እንዳይኖረው እነፋዋለሁ ማለት ነው። ለስለስ ብሏቸው እንዲመገብ እንግዲህ አልመን ነው የምንፈጨው ማለት ነው። ህጻናት በዚህ እድሜያቸው ምግብ መብላት ስለሚያስቸግሩ ትንሽ ጠጠር ካለባቸው ጭራሽ አይቀምሱትምና ከዛ እንቁላሉን ብጫውን part ብቻ ነው የምጠቀመው ማለት ነው። ብጫው ማለት ከነጩ ይልቅ በጣም ብዙ ጥቅም ስላለው ነው። ቫይታሚኖች፣ ሚነራሎች፣ ዚንክ፣ ፎስፈረስ የመሳሰሉ ነገር iron በውስጡ አሉት ማለት ነው ብጫው part። ስለዚህ ብጫውን part ብቻ ወስጄ እንደዚህ እመታውና ከዛ በውሃ አድርጌ አቀጥነዋለሁ ማለት ነው። የሚበቃኝን ያክል ዱቄት እጨምርበታለሁ። የሩዙ የፈጨሁትን ዱቄት በዚህ መልኩ የፈጨሁትን እቀላቅለዋለሁ እንዳይጓጉልብኝ በደንብ አድርጌ ካማሰልኩኝ በኋላ ድስት ላይ ጨምሬ አበስለዋለሁ ማለት ነው። በዚህ መልኩ ቀጠና አድርጌ አበስለዋለሁኝ። እየበሰለልኝ ነው እንግዲህ እንደምታዩት ደርሷል። ቆንጆ ምግብ ሆኖ ወጥቷል። ጤናማ ቆንጆ ምግብ ነው፣ ሞክሩት። ቀላልም ነው ደግሞ የሚወዱታል ህጻናት። በዚህ መልኩ ሰርቼዋለሁ ማለት ነው። ስላያችሁልኝ አመሰግናለሁ። ቻናሌን subscribe አድርጉልኝ። ይኸው በዚህ መልኩ ሰርቼዋለሁ። አቀዝቅዤ ማብላት ብቻ ነው ማለት ነው። ይሄው ነው እንግዲህ ቀላል ምግብ ነው፣ ሞክሩት። አሪፍ ነው፣ ይወዱታል ህጻናት። ስላያችሁልኝ አመሰግናለሁኝ። በድጋሚ ቻናሌን subscribe ማድረጉ እንዳትረሱ። ሰላም ሁኑ።